የሚጠላ ያመጣል አንድ የሚወደድ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ፣ አንድም የሚጠላ ያመጣል አንድ የሚወደድ። ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ።
ሰላም ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። Salut salut salut።
ወይ ካንቺ ጋር ፍቅር ባልጀመርኩኝ። ሰላይሽ እንዳትሄጂ ማነው የመከረሽ እናትዬ? ደግ ወዳጅሽ ነው ወይ መጥፊያሽን ያሳየሽ የኔ ቆንጆ? አላነድም እሳት አላሞቅም ቤቱን እናትዬ፣ ባንቺም አልወደድኩት ማንደዱን ማጥፋቱን የኔ ቆንጆ። የአራተኛው ጣትሽ ቀለበት አይወድቅም ነበረ በጉልበት።
ሰላም ሰላም ሰላም።
ወደቀብሽ አሉ በቀላሉ።
ሰላም ሰላም፣ እንኳን ደህና መጣችሁ። እንዴት ናችሁ? ሰላም ናችሁ ወይ?
የአራተኛው ጣትሽ
እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ደህና መጣችሁ። ሁላችሁንም ሰላም ብያለሁ።
ወደቀብሽ አሉ በቀላሉ ለካስ ገና ይላል ቃል ማጉደል።
አመሰግናለሁ ስለ like ስላደረጋችሁ።
ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ፣ አንድም የሚጠላ ያመጣል አንድ የሚወደድ።
እግዚአብሔር ይስጥልኝ። አመሰግናለሁ ሄለን።
ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። አሁን ምን ያደርጋል እድሜሽን ብቆጥረው እናትዬ፣ አንሸሽ ማደሬ መበለጤን ሳውቀው የኔ ቆንጆ። አምላክ ስለሰራት ምድርን በክብነት እናትዬ፣ ዞሮ አይመጣ የለም ወደ ነበረበት የኔ ቆንጆ። የወዳጄን ነገር ሳስበው መምጣቷ መሄዷ ህልም ነው። ይችን እንቆቅልሽ ፈቺው ማነው? ትናንትን ገላ ዛሬ ሰው ሰው። የወዳጄን ነገር ሳስበው መምጣቷ መሄዷ ህልም
ሰላም ሰላም፣ እንኳን ደህና መጣችሁ። ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ።
ትናንትን ገላ ዛሬ ሰው ሰው። ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ አለሁ እንጂ ፍቅርሽ እንደቀጣኝ ምን ወጣኝ ምን ወጣኝ።
እንኳን ደህና መጣችሁ በድጋሜ። ታዴ ታዴ ዴብ ዴብ፣ ይቅርታ፣ ዴብ ታዴ ቲክቶክ፣ የቲክቶክ ቤተሰቦች፣ የታዴ ቤተሰቦች፣ ሁላችሁንም በመላው ዓለም የእግዚአብሔር ሰላምታ፣ የእግዚአብሔር ጥበቃ፣ ቸርነቱ፣ ምሕረቱ ከእናንተ ጋር እንዲሆን እየተመኘሁ እንኳን ደህና መጣችሁ ማለት እወዳለሁ። እንኳን በሰላም መጣችሁ፣ እንኳን ደህና መጣችሁ። እኔም ባገኘኋት ጊዜ እንዲሁ እየመጣሁ ከእናንተ ጋር በዚሁ መልኩ አወራለሁ፣ ጫወታለሁ። ያለኝን ሀሳብ ደግሞ share አደርጋለሁ። ከላይ በመግቢያው ላይ እንደጻፍኩት እኛን የምትመስል ሀገር፣ ኢትዮጵያን አፍርሰን እኛን የምትመስል ሀገር አድርገን እንሰራታለን ወይም እንገነባታለን ይላል። ኢትዮጵያን አፍርሰን እኛን የምትመስል አድርገን እንገነባታለን። ይህን ያለው ሁላችንም እንደምናስታውሰው ሌንጮ ለታ ነው። ይህ ደግሞ አሁን ስልጣን ላይ ያለው የአብይ አስተዳደር የሚያስበው፣ እየሰራ ያለው፣ እያደረገ ያለው ይህንን ነው። ምክንያቱም ኢትዮጵያ የተሰራችበት ታሪክ፣ እሴቷ፣ ታሪኮቿ የሚጨበጡ፣ የሚዳሰሱ፣ የሚታዩ፣ የማይታዩ ታላላቅ ታሪኮቿ በሙሉ ለእነዚህ ሰዎች የሚዋጥ አይደለም። አገራችን ኢትዮጵያ በዓለም ላይ ተገነኑ ሀገሮች፣ ታሪክ ጠገብ ከሆኑ ሀገሮች አንዷ ነች። ቀደምት ሀገሮች ውስጥ አንዷ ነች። Salut salut፣ ሰላም፣ እንኳን ደህና መጣችሁ። ቀደምት ሀገሮች የሚባሉት እንግዲህ በዓለም ላይ በታሪክ እንደ ነፋርስ፣ ዛሬ ኢራን የሚባሉት፣ እንደነ ኢራቅ፣ በመጽሐፍ ቅዱስ ላይ ባቢሎን ምናምን የሚባሉት፣ እንዲሁም እነ ከለዳውያን፣ እነዚህ ኩዌት፣ ኢራቅ፣ ማነው ኩዌታውያን፣ እንደዚሁም ከለዳውያን በመባል በድሮ ዘመን ይታወቃሉ። እነ ግብፅ፣ እነዚህ እነ ግሪክ ታላላቅና ረዥም ታሪክ ያላቸው ሀገሮች ናቸው። ታዲያ ኢትዮጵያ ከነዚህ ሀገራት ነው የምትመደበው። ነገስታቶች አሏት፣ ንግስቶች አሏት። ከ3000 ዓመታት በላይን ታሪክን ያስመዘገበች የኖረች ሀገር ናት። በዚህም ወደ ደቡብ፣ ወደ ሰሜን፣ ወደ ምስራቅ፣ ወደ ምዕራብ በመላው ኢትዮጵያ ምድር ብንሄድ አሻራዎች አሉ። የሚዳሰሱ፣ የሚጨበጡ፣ የሚታዩ፣ የማይታዩ፣ በዩኔስኮ የተመዘገቡ፣ ከሁሉም በላይ ደግሞ የ13 ዓመት ወራት፣ የ13 ወራትን የምንቆጥር፣ 13 ወራትን ዓመት የምንቆጥረው በ13 ወራት ነው። ይሄ ብቸኛ የሚያደርጋት ነው። የሽናሻን አቆጣጠር ይባላል። 13ኛው ወር ጳጉሜ ሲሆን በ5ና በ6 ቀን የሚያበቃ ነው። ይህ ለየት ያደርገዋል። ሌሎች ሀገራት ለምሳሌ እንደ አውሮፓውያን አቆጣጠር ስንመለከት አንዳንዴ 28 ይላሉ፣ አንዳንዴ 31 ይላሉ። አልፎ አልፎ ደግሞ 29 የሚሉት አለ። ከዛ 30፣ አብዛኛው ወራት 30 ናቸው። ሌላው ደግሞ 31 ነው። ምክንያቱም በአመት 365 ቀን የሚቆጠር ሲሆን 365 ቀንን በ30 ቆጥረው ትክክል ማምጣት ስላልቻሉ አንዱን ጎደሎ አንዱን እየጨመሩ ይቆጥራሉ ማለት ነው። የእኛ የኢትዮጵያ ጠቢባን ደግሞ ያደረጉት ምንድን ነው? ጳጉሜን በመቁጠር፣ 30 ቀን በመቁጠር ትርፏን ያችን አምስቷን ቀን ወይም ስድስቷን ቀን ጳጉሜ ብለው በጳጉሜ 13ኛ ወር ተብላ ትቆጠርና ከዛ መስከረም 1፣ ጳጉሜ እንዳለቀ መስከረም 1 ተብሎ ይቆጠራል። አዲሱ ዓመት ይጀምራል ማለት ነው። ይህ ብቸኛው የኢትዮጵያ ካላንደር ነው። የኢትዮጵያ ካላንደር ለየት የሚያደርገው በኢትዮጵያውያን ጠቢባን ጠበብቶች የተሰራ ነው። ሌላው የኢትዮጵያ ወራት አቆጣጠር የራሱ ሕግና ስርዓት ያለው፣ በዓላት ያለው፣ ባህል ከባህልና ከእምነት ጋር ተያይዘው በእነዚህ በዓላቶች የሚታዩ ባህል፣ ውዝዋዜዎች፣ ዘፈኖች፣ ጸሎቶች፣ የተለያዩ እንትኖች አሉ ማለት ነው። ወረቦች ይታያሉ። ሃይማኖታዊ ነክ ነገሮች የሚታዩ ብዙ ነገሮች አሉ። እነ መስቀል አሉ፣ እነ ቅዱስ ዮሐንስ አሉ፣ እነ ጥምቀት አሉ፣ የተለያዩ በዓላቶች አሉ ማለት ነው። ኢትዮጵያን ደመቅ የሚያደርጉ እሴቶቿ፣ ታላቅነቷን የሚገልጹ፣ ታሪካዊ አገር መሆኗን የሚገልጹ፣ የኢትዮጵያ ሀብት የሆኑ እነዚህ እሴቶች፣ ቅርሶች በዩኔስኮ የተመዘገቡ ናቸው። ሌላው ብቸኛው የኢትዮጵያ የገበታ ፊደል ነው። የገበታ ፊደላችን ብዙ አገሮችን ስንመለከት አፍሪካን ሀገሮች፣ አፍሪካ ሀገራት በሙሉ የሚጽፉት በቅኝ ገዢዎች ሀገር ፊደል ነው። ኢትዮጵያ ግን ያልተገዛች ሀገር ስለሆነች ብቸኛዋ የራሷን ፊደል የምትጠቀም ሀገር በአፍሪካ ውስጥ ያደርጋታል። እንደገና ነፃነቷን ጠብቃ የኖረች፣ በተባበሩት መንግስታት የተመዘገበችው ኢትዮጵያ ያልተገዛች ሀገር ተብላ ነው የተመዘገበችው። በተባበሩት መንግስታት የጸጥታው ምክር ቤት የተጻፈችው ያልተገዛች ሀገር ተብላ ነው። ስለዚህ ኢትዮጵያ የምትታወቅባቸው የራሷ ፊደል ያላት፣ የራሷ ዘመን አቆጣጠር ያላት፣ የራሷ ቋንቋ ያላት፣ የራሷ ታሪክ ያላት ሀገር መሆኗን ዓለም በሙሉ አውቆ መዝግቦ ያስቀመጣት ሀገር ናት። ታዲያ ይህን ታሪካችን የሚጠሉ ኃይሎች እዚች ኢትዮጵያ ከምትባለው ሀገር አድገው፣ በልተው፣ ጠጥተው፣ ለብሰው፣ አጊጠው፣ ተምረው ያደጉ ሰዎች እችን እናት ሀገር ኢትዮጵያንን ለማፍረስ በጥረት ላይ ይገኛሉ። ይሄ በእውነቱ በዚህ በዘመናችን የምናየው የሚያሳዝን ታሪክ ነው። በ60ዎቹ የአዲስ አበባ ዩኒቨርሲቲ ተማሪዎች የነበሩ እነዚህ በዘመኑ የነበረው ንጉሠ ነገሥቱ ቀዳማዊ ግርማዊ ኃይለ ሥላሴ ተማሪዎችን በነፃ ያስተምሩ ነበር። ኢትዮጵያውያን እንዲማሩ ከሁሉም አካባቢ ሰዎችን እያመጡ ገንዘብ እየከፈሉ ያስተምሩ ነበር። ከነዛ ውስጥም ዛሬ አገሪቷን ለመበተን የተሰለፉ ኃይሎች በዛን ጊዜ የተማሩ ነበሩ። በዛን ጊዜ ዩኒቨርሲቲ ገብተው አይናቸውን ከፍተው ከአለማወቅ ወደ ማወቅ መጥተው ቀጥታ ግን ያስተማረቻቸውን ሀገራቸውን የጡት ነካሽ ሆነው፣ ጡት ነካሽ ስለሆኑ ክደው ለመገነጣጠል ለማፈራረስ መሳሪያ ይዘው ወደ ጫካ ገቡ። የሌለ ፍልስፍና ይዘው አማራ ጨቋኝ ነው፣ አማራ ገዥ ነው እያሉ እንደዚህ አይነት ፍልስፍናዎችን ይዘው ሲገቡ እነሱ ጫካኛ ሆነው፣ ዘላን ሆነው፣ ከብት ጠባቂ ሆነው ይኖሩ የነበሩ ሰዎች አስቀድሞ የሰለጠነ ማህበረሰብ ሰልጥኖ መጥቶ ሲያስተምራቸው ትምህርት ምን እንደሆነ ሲያውቁ አይናቸውን ሲከፍቱ ቀኑበትና ይሄማ ጨኳኝ ነው ወደ ማለት ሄዱ። አሁን አይናችንን ከፍተናል። አይናችን የከፈተልንን ኃይል ወይም ይሄን የተማረ ህዝብ እሱን ስሙን ማጥፋት አለብን፣ እሱን ማስወገድ አለብን፣ እሱን መገልበጥ አለብን፣ እሱን መርገጥ አለብን፣ ተባብረን ማስወገድ አለብን። ወይም ደግሞ እችን ሀገር አፈራርሰን እሱ የገነባትን እኛ አፈራርሰን መጣል ከዛ እኛ በምንፈልገው መልኩ እኛን የምትመስል ኢትዮጵያ ወይም ደግሞ የራሳችን ሀገር እንመሰርታለን የሚል ፍልስፍና ይዘው መጡ ማለት ነው። ከዛ ተባዙ። የሀገሪቱን ስልጣንም ለ30 ዓመት ከዛም በላይ ያዙ። አሁንም ልጆቻቸው፣ የፖለቲካ ልጆቻቸው ደግሞ እና አብይ አህመድ ከነሱ ቀጥለው እነሱ ያተረፉትን ይዘው እያፈረሱ በየቀኑ የኢትዮጵያን ሕዝብ መከራ እያሳዩት ይኖራሉ ማለት ይገኛሉ ማለት ነው። እና አለፍ አለፍ ብዬ ነው እየጠቀስኩ ያለሁት። እነዚህ ሰዎች ህወሓት ከኢትዮጵያ ተገንጥላ ትግራይ የምትባል ሀገር ለመመስረት በነበራት እቅድ መሰረት በዘረኝነት ተደራጅታ ህዝቧንም በጠባብነት አስተምራ አንድ እንሁን ብላ አንድ አድርጋ ከሌላው አግላ ራሷን ህዝቡንም ከሌላው እንዲገለል አድርጋ በሌላው የተጠላ እንዲሆን አድርጋ ይዛው ወደ ትግራይ ከተሰበሰበች በኋላ ኢትዮጵያን ስታስተዳድር የነበረች ህወሓት ኮስምና ህዝቧንም በዚህ ሁሉ ስቃይ ውስጥ ከታው ትገኛለች። ጠባብነት፣ ብሔርተኝነት እንደዚህ ነው የሚያደርገው። እየኮሰመነ እየቀጨጨ እየደቀቀ የሚሄድ ታላቋን ኢትዮጵያን የሚያስተዳድሩ የነበሩ ህወሓታውያን ዛሬ የት እንዳሉ እነሱ ያመጡት ጣጣ አይደለም ለሌላው ኢትዮጵያዊ ለራሳቸው ህዝብ እንኳን መከራ ነው አብልቶት ያለው። ታዲያ እነሱ ኮትኩተው ያሳደጉት አብይ አህመድ ደግሞ እነሱንም በላቸው፣ እነሱን በላቸው። ይህ ሰው ወደ ስልጣን እንደመጣ መቀሌ ሄዶ የትግራይ ህዝብ ወርቅ ነው አለ። ተመልከቱ እንግዲህ የሚናገረው ነገር በአፉ የሚወጣው በጣም ይገርማል። የሰው ሁሉ አእምሮ እስኪደነቅ ድረስ እንዲህ አይነት ቃላቶችን ይናገራል። ወርቅ አለን፣ ሁሉም በደስታ ፈንሽንሽ እስኪል ድረስ እውነት መስሎት ማለት ነው። ይህ ቃል ግን ምን ይዞ ሊመጣ ነው? ለምንድን ነው ላይ እንደዚህ ከፍ አድርጎ የሚሰቅለን ብለው እንዳይጠይቁ እያደረገ አፉን አለስልሶ ምላሱን አለስልሶ ወርቅ ነው አለና ይህን ወርቅ የሆነውን ህዝብ ግን 1.2 ሚሊዮን 1,200,000 ትግራውያንን ጨፈጨፈ ማለት ነው። አገሪቷን አወደመ። ልማቷን በጥሩ እድገት ላይ የነበረችውን ትግራይን ደብድቦ በቦምብ፣ በአውሮፕላን፣ በከባድ መሳሪያ፣ በመድፍ፣ በእግረኛ ሁሉን ነገር ጨፍጭፎ ደርምሶ አፍርሶ አቃጥሎ አንድዶ መጨረሻ ላይ መጣና አሁን በሻሻን አስመስለናታል መቀሌን አለ። አሁን በሻሻን አስመስለናታል አለ። አብይ ማለት ይሄ ነው። ምክንያቱም አፍርሶ ሌላውን አፍርሶ ትግራይነን ሲያፈርስ አማራነን ሲያፈርስ እሱ ደግሞ ሌላ ቦታ የራሱን አገር ሚላትን እየገነባ ነው ያለው። አገር ሚለውን እያለማ ነው ያለው። የአገርን ታሪክ እየቀየረ ነው ያለው። አብያተ ክርስቲያናትን በኦሮሚያ ክልል ያሉ አብያተ ክርስቲያናት አሁን እየተቃጠሉ አማኞች እየተጨፈጨፉ እምነቱን ለማጥፋት በየቀኑ እየሰሩ ነው ያሉት። በጣም እየተጉ ነው ያሉት። ኦርቶዶክስ ቤተክርስቲያንን ከኦሮሚያ ክልል ሙሉ በሙሉ ለማጥፋት ምንም የቀራቸው ነገር የለም። በየቀኑ እየጨፈጨፏቸው ነው። ካህናትን እየጨፈጨፉ ነው። አገልጋዮችን፣ ምዕመናንን፣ ራሱ ቤተ ክርስቲያኑን በማቃጠል ይህን እያደረጉ አሁን በአማራ ሕዝብ ላይ ደግሞ የአማራን ሕዝብ ወለጋ ላይ ሲጨፈጭፉት የነበረውን የአማራን ሕዝብ ተከትለው መጥተው ክልሉ ላይ ገብተው ጭፍጨፋ ከጀመሩ እነሆ 2 ዓመታቸው ተቆጥሯል። በተጓዳኝ የአማራ ሕዝብ አዲስ አበባ አትገባም ተብሎ ሸኖ ላይና ጎሐጽዮን ላይ እየታገተ ወደ ጫካ እየተወሰደ 1 ሚሊዮን ብር ማስለቀቂያ 1 ሚሊዮን ብር ክፈሉ እየተባለ ከዛ ከከፈሉ በኋላ ብዙዎች በሕይወት ማይመለሱበት የሚገደሉበት ሁኔታ ነው ያለው።
ከዛ አንተ አማራ ነህ አትገባም አዲስ አበባ ተብሎ ከጎሃ ጽዮን ይመለሳል። አንተ አማራ ነህ ወደ አዲስ አበባ አትገባም ተብሎ ከሸኖ ላይ ይመለሳል። በላይ በሸዋ በኩል የሚመጣው ማለት ነው። ስለዚህ አባቶቻችን በመሰረቷት አገራችን ላይ እንደዚህ አይነት ታይተው ማይታወቁ አረመኔዎች፣ ጥቁር ወራሪዎች የሀገራችን ማዕከላዊ ስልጣን ይዘው ዛሬ የኢትዮጵያን ሕዝብ ቁም ስቅሉን እያሳዩት ይገኛሉ ማለት ነው። የኢትዮጵያን ታሪክ ሙሉ ለሙሉ ለመቀየር፣ የኢትዮጵያን ፊደል ለመቀየር፣ በላቲን ፊደል ለመተካት እየጣሩ ይገኛሉ ማለት ነው። በየትምህርት ቤቶቹ አሁን ብሔሮች እኩል ናቸው፣ የብሔሮች ባንዲራ ይሰቀላል ብለው በትምህርት ቤት ላይ ለምሳሌ አዲስ አበባ ላይ እንዳየነው የሚሰቀለው ግን የአንድ የአባገዳ ባንዲራ ብቻ ነው። የሶማሊያ አይሰቀልም፣ የደቡብ ክልሎች አይሰቀልም፣ የአማራ ክልል አይሰቀልም፣ የትግራይ ክልል አይሰቀልም፣ የጋምቤላ ወዘተ አይሰቀልም። የሚሰቀለው የአባገዳ ነው። ይሄ ነው የብሔር ብሔር እኩልነት። ይሄ ውሸት ነው። እነሱ እያደረጉ ያሉት ለምሳሌ ሰሞኑን በጣም የሚገርም የሚያሳዝን ነገር ሰማን። በቀደም ዕለት በተለይ ይህ የሰሜኑ ኢትዮጵያን የመሰረታት የኢትዮጵያ ምሰሶ የሆነው ሕዝብ አማራና ትግሬ ነው። ይሄ ማንም የሚክደው አይደለም። ኢትዮጵያን የመሰረታት ስርና መሰረቷን መስርቶ አቁሞ ገንብቶ ታሪክ ሰርቶ ሌሎቹን ወንድሞች ብሎ አቅፎ ይዞ አስተምሮ አብሮ ተዋልዶ ተጋብቶ ተዛምዶ የኖረ ህዝብ ነው የአማራ የሚባል ህዝብ። ትግሬም ቢሆን እንደዛው። በተለይ አማራና ትግሬ ኢትዮጵያንን በመመስረትና ለኢትዮጵያ ዋጋ በመክፈል ታላቁን ድርሻ የሚይዘው አማራና ትግሬ ነው። ኤርትራኖችም አሉበት። ከመሄዳቸው በፊት ኤርትራኖች እና አብርሃም ደሞጭ አዲስ አበባ ላይ የከፈሉትን ዋጋ እናውቀዋለን። ታሪክም መዝግቦ ይዞታል። አሁን ኤርትራውያን እንኳ ሂደው አገር ሆነው እስካሁን ድረስ የሚጠቀሙት የኢትዮጵያን የገበታ ፊደል ነው። ነፃ አገር ሆነው አገር መስርተው ነገር ግን ፊደሉን የኢትዮጵያን ፊደል ይሄን ታሪካዊ ፊደል አልቀየሩትም። እስካሁን ድረስ እየተጠቀሙበት ነው ያሉት። ነገር ግን ኢትዮጵያን እያስተዳደረ የኢትዮጵያ ጠቅላይ ሚኒስተር ሆኖ፣ የኢትዮጵያ መከላከያ ሚኒስተር ሆኖ፣ የኢትዮጵያ ጠቅላይ ኤታማዦር ሹም ሆኖ፣ ሁሉን ነገር በእጁ በስልጣን በእጁ ይዞ ስልጣኑን ሁሉ እሱ ምንድን ነው እያደረገ ያለው? የኢትዮጵያን ፊደል ሰዎች እንዳይማሩበት እንዳይጽፉበት እያደረገ ነው ያለው፣ እየከለከለ ነው ያለው። እና አሁን ይሄ የሰሜን ህዝብ ሁለቱ ህዝቦች በጋራ የገነቡት ባህል አላቸው። ምን የሚባል? ሻደይ አሸንድዬ ሶለል የሚባል ከሃይማኖታዊ እሴቱ ጋር ተያይዞ ልጃገረዶቹ የሚያከብሩት፣ ልጃገረዶቹ ወጠው የሚጨፍሩበት ፕሮግራም ነው። በየዓመቱ የሚደረግ፣ ለኢትዮጵያም ደግሞ የቱሪስት መስህብ ሆኖ ከፍተኛ ገቢ እያስገኘ ያለ የታላላቅ ህዝቦች ባህል ነው። ይህንን ባህል አዲስ አበባ ላይ ለማክበር የአዲስ አበባ ነዋሪ የሆኑ የአማራና የትግራይ ተወላጅ ሴቶቹ ሆቴል ተከራይተው፣ አዳራሽ ተከራይተው፣ ልብሳቸውን ለብሰው አጊጠው ሲሄዱ በሙሉ የተከራዩት ቦታ አናስገባችሁም አሏቸው። ይህ አባገዳ ሰራዊት የሚባል አዲስ አበባን የወረረው ሰራዊት ደግሞ ከዛ በአስቸኳይ አባረራቸው። የአማራና የትግራይ ሴቶች አዲስ አበባ ላይ ሻደይ አሸንድዬ ሶለል እንዳያከብሩ፣ እንዳይጨፍሩ፣ በዛው እግር መንገዳቸውን ህወሓት ያቃቃራቸውን ህዝቦች ፍቅራቸውን የተነፋፈቁበትን ናፍቆታቸውን የሚወጡበትን ፕሮግራም እሱ እንዳይከናወን፣ አዲስ አበባ ላይ ደግሞ ይህ ባህል እንዳይታይ ከለከሉ ማለት ነው። ሌሊት ሌሊት ደግሞ አማራና ከትግራይ ወይም ደግሞ ሌላም የሆነ ኢትዮጵያ እሴት ያለውን እያፈሱ የት እየወሰዱት እንደሆነ አይታወቅም ያለው። በቀጣይ በየቀኑ ማታ ማታ ይሄን ያደርጋሉ አዲስ አበባ ላይ። ስለዚህ አንዳንድ አስተያየቶችን ሰምቻለሁ፣ አይቻለሁ በተለያዩ ማህበራዊ ሚዲያዎች። ምን ይላሉ? አንዳንድ ትንሽ እኔ የምላቸው እውቀት የጎደላቸው ነው የምላቸው አማራዎች ወይም ደግሞ ወደ አክራሪነት የሄዱ። አክራሪነት በነገራችን ላይ እየጠበቡ መሄድ ነው። ሰፋ ያለ እውቀት፣ ሰፋ ያለ አቅም አይኖረውም። አንድ በጣም አክራሪ ጥግ የያዘ ከሆነ ብዙ እውቀቶችን እየጣለ እየጠበበ ነው የሚሄደው። ማስተዋሉ ይሸፈናል። ስለዚህ ምን ሲሉ ሰማኋቸው? አዲስ አበባ አትገባም ተብሎ የተከለከለ አማራ ሻደይ ምን ያደርግለታል ሲል ሰማሁ። ይሄ ከእውቀት ከመረዳት ማነስ ነው። ምክንያቱም እያንዳንዱን እሴታችንን ቀስ በቀስ እያስጣለን ነው መሄድ የፈለገው እሱ። አዲስ አበባ የመግባት ያለመግባት ጉዳይ ብቻ ሳይሆን እሴታችን ሲነካ፣ ባህላችን ሲነካ፣ ታሪካችን ሲነካ እሱንም ለእሱ መቆርቆር፣ እሱን ደግሞ ወደፊት ማምጣት፣ መታገል፣ ለዓለም ማሳወቅ፣ ለሕዝባችን ማሳወቅ፣ ማንቃት ግዴታችን ነው። ስለዚህ ይህ ባህል የሁለት ታላላቅ ሕዝብ ባህል እና እምነት አያይዞ በጋራ የሚገልጽ ሻደይ፣ አሸንዳ፣ ሶለል የሚባለውን ይሄንን ሰሜናዊ ባህል ለማጥፋት የሄደበትን ሂደት አዲስ አበባ ምድር ላይ እንዲሰወር፣ እንዲጠፋ፣ እንዲከስም የማድረግ ስራ እየተሰራ መግባት እንኳን ተከልክለናል። እንኳን ጭፈራ አያስፈልገንም እኮ አሁን ጭፈራ አንፈልግም። ጭፈራውን ለማየት ጭፈራውን አይተን ለመደሰት አይደለም። ባህላችን እየጠፋ ነው። እምነታችን እየጠፋ ነው። ጠላት ምን እየሰራ እንደሆነ ስለማጋለጥ ነው የምናወራ ያለ ነው። ጠላት ባህላችን፣ እምነታችን፣ አገራችን፣ ህይወታችን፣ ሁለመናችን ነው እያጠፋ ያለው። ምክንያቱም "We deconstruct Ethiopia, we construct Ethiopia" እያለ በእንግሊዝኛው ቋንቋ ቃል የተናገረው ሌንጮ ኢትዮጵያን አፍርሰን እንደገና እንገነባታለን። እንዲሁም ሌሎቹ ምንድን ነው ያሉት? እኛን የምትመስል ኢትዮጵያ እንገነባለን። ምን እንደምትመስሉ ታውቃላችሁ እናንተ? ጥርስሽ ገጣጣ መሆኑን ብታውቂ ኖሮ ገበያ ማትወጪ ነበር የሚሉት ምሳሌያዊ አነጋገር አለ በሀገራችን። ምንድን ነው? እናንተ ምን እንደምትመስሉ የሚነግራችሁ ሰው ቢኖር የቅርብ ሰው፣ ሌላውንማ በሩቅ ያለውን አሰሙም። እንዲያው የቤተሰብ ወንድም እህት ቢኖራችሁ እናንተ ምን እንደምትመስሉ ታውቃላችሁ ወይ? ቢነግሯችሁ ለመስማትስ ዝግጁ ናችሁ ወይ? እናንተ እኮ የምትመስሉት ሰው የሚመስል physically እንደ ሰው መስላችሁ ቁማችሁ ተግባራችሁ እኮ የሰው ልጅ የሚያርድ ነው። የሰውንን በጭካኔ አርዶ ጽንስን ሳይቀር ቀዳችሁ የምታወጡ እኮ ናችሁ። የሰውን ልጅ በአሰቃቂ ሁኔታ ገላችሁ ዘቅዝቃችሁ የምትሰቅሉ እኮ ናችሁ። ይህ እኮ ነው፣ ይህን እኮ ነው የምትመስሉት እናንተ። ይህ ታዲያ ሰው ነው? እንደዚህ አይነት አገር ነው መስራት የምትፈልጉት? ሌላውን እየደመሰሳችሁ፣ ሌላውን እያጠፋችሁ፣ እያስወገዳችሁ፣ እያፈናቀላችሁ፣ እየቀማችሁ፣ እየጨፈለቃችሁ፣ እየደፈጠጣችሁ ነው የእናንተን ሀገር መመስረት የምትፈልጉት? አሁን እኮ 21ኛው ክፍለ ዘመን ላይ ነው ያለነው። 21ኛው ክፍለ ዘመን ላይ በብሉይ ኪዳን የነበረው፣ በብሉይ ኪዳን ዘመን የነበረው ወይም ከክርስቶስ ልደት በፊት የነበረው አስተሳሰብ ዛሬ አይሰራም። ዛሬ ዓለም አንድ መንደር ሆኗል። አንድ ቤተሰብ ሆኗል። ከዚህ ሁኜ የትኛውም ዓለም ላይ ያሉ ወገኖችን እያወያየኋቸው ነው፣ እያነጋገርኩ ነው። በዚህ ባለንበት ዓለም፣ በዚህ ባደገው ዓለም፣ በዚህ አየር ላይ ፎቶዎች ይተላለፋሉ፣ ድምጾች ይተላለፋሉ፣ ዶክመንቶች ይተላለፋሉ፣ ኢሜይሎች ይተላለፋሉ። ሁሉም ነገር በዚህ አየር ላይ በሳተላይት በተለያየ እንትኖች ሞገዶች ይተላለፋል። የቴሌቪዥን አገልግሎቶች፣ የሬዲዮ አገልግሎቶች፣ የማህበራዊ ሚዲያ አጠቃላይ አገልግሎቶች በዚህ አየር ላይ በዚህ ባደገው ቴክኖሎጂ እየተላለፉ በቀላሉ የምንገናኝበት ዘዴ የተፈጠረበት ዓለም ነው። በዛኛው ዘመን በብሉይ ኪዳን ዘመን እንዲህ አይነት ነገር አልነበረም። በግመል ተጉዘህ፣ በፈረስ ተጉዘህ፣ በአህያ ተጉዘህ ነው ማንኛውም ነገር ወደ ሌላ ቦታ ማድረስ የምትችለው። ታዲያ የዛን ዘመን አስተሳሰብና የዛሬ አስተሳሰብ ፈጽሞ ሊገናኝ አይችልም። ያን ጊዜ ለአብርሃም በእግርህ የረገጥካትን ምድር ውረስ አለው ይላል የእግዚአብሔር ቃል። ያኛው ሌላ purpose አለው። እናንተ የወሰዳችሁት ግን መውረስ የሚባለውን ነገር ነው። ሁሉን መውረስ፣ በምድሪቱ ላይ የሚኖረውን አስወግዳችሁ ከነዓንን ውረሱ ተብሎ ሲጻፍ በሙሴ ሕግ እንዲሁ እናንተ ያንን ወስዳችሁ ዛሬ በኢትዮጵያ ምድር ያለውን አማራውንም ጉራጌውንም ሌላውንም ኢትዮጵያዊን በሙሉ ትግሬውንም አስወግዳችሁ ምድሪቱን ልትወርሱ ነው የምታስቡ ያላችሁት። አስተሳሰባችሁ ይህ ነው። ዛሬ የብሉይ ኪዳን አስተሳሰብ ልመጣ ነው። የማንንም ሃይማኖት እኔ አልነቅፍም ወይም ደግሞ አድሎ አላደርግም። ማንኛውም ሰው የራሱን ሃይማኖት በነጻነት መከታተል ይችላል። እነዚህ ሰዎች ግን ከራሳቸው በስተቀር የሌላውንን እንዲኖር አይፈልጉም። እስኪ እንደ ማስረጃ የሚሆነኝ አባገዳዎች ያወጡት ሕግ አለ። እሱን ያን ሕግ እንመልከተው። አባገዳዎች ዋና የቀኝ የአብይ አህመድ ዋና ቀኝ እጅ ናቸው። ዋና አማካሪዎች፣ ዋና guider ኦች፣ መሪዎች፣ የሚመሩት፣ የሚመክሩት፣ የሚያማክሩት እነሱ ናቸው። ይህ የወረራ ፕሮግራም የኋላ ቀሩ አስተሳሰብ በእነሱ በኩል አድርጎ ነው ወደ አብይ ተላልፎ አብይ ወታደሩን እየተጠቀመ ያን አጀንዳቸውን እየሰራ እየፈጸመ ያለው ማለት ነው። ስለዚህ የዛሬ 2 ዓመት አካባቢ አባገዳዎች ምን የሚል ሕግ አወጡ? አንዲት ሚዳቋ ነው በዛ በኦሮሚያ አካባቢ ሚዳቋ ወይም ደግሞ ሰሳ የምትባለውን አውሬ የገደለ 100 ከብቶችን ይቀጣል ብለዋል። እንግዲህ አስቡት። እኔ የማየው ከዚህ ላይ ለእንስሳው ለምን ጥበቃ አደረጉ የሚለው ላይ አይደለም። ነገር ግን የምጠይቀው ነገር አንድ ሰው ነው የሚበልጠው ወይስ እንስሳ? አማራ በየቀኑ እየታረደ እነሱ ለእንስሳ ጥበቃ ሕግ ያወጣሉ። በየቀኑ የሚታረደውን ሰው አንዳች ቃል አይናገሩም። ሰውን አትግደሉ ተው ብለው አይናገሩም። ቅጣቱን እንተው ይተውት፣ ግን ሰውን እባካችሁ አትግደሉ፣ እባካችሁ ወንድሞቻችን ናቸው፣ እንደኛ ሰዎች ናቸው ብለው አይሉም። እንስሳ የገደለ 100 ከብቶች ወይም 150 ከብቶች ይቀጣል። አባገዳዎቹ እያሰቡ ያሉት በብሉይ ኪዳኑ ዘመን ነው። ምክንያቱም ዛሬ መቀጫ ሰው የሚቀጣው በብር ነው እንጂ በከብት አይደለም። በከብት የሚቀጣ የነበረው ሰው ብር ባልነበረበት ጊዜ ነው። በብሉይ ኪዳን ዘመን ብር ባልነበረበት፣ በብር በማይገበያዩበት ጊዜ፣ ያን ጊዜ ብር ይዘው ሄደው እና ይቅርታ እንስሳ ይዘው ሄደው የሚፈልጉትን እህል ለውጠው ይመጣሉ። ወርቅ ይዘው ሄደው ሌላ የሚፈልጉትን ነገር ለውጠው ይመጡ ነበር ብሉይ ኪዳን ላይ። እና ሰው የገደለም ሲቀጣ በእንስሳት ይቀጣ ነበር። ምክንያቱም ብር ገና አልነበረም። ብር መጥቷል። ዛሬ ሰው የሚቀጣው ሲቀጣ ገንዘብ ነው የሚቀጣው። ይሄንን ተማሩ። ይህን እስካሁን የተማሩ አይመስለኝም። ገንዘብ ነው የሚቀጣው። ከተማ የሚኖር ሰው ወይም ደግሞ እንስሳ የሌለው ሰው ከየት አምጥቶ ነው ከብት የሚቀጣው? ይህን አስተሳሰባችሁን ተምራችሁ ከዚህ ውጡ። ከዚህ የብሉይ ኪዳን አስተሳሰባችሁ ውጡ። ከዚህ ዓለም ከአደገው ዓለም ጋር መኖር ተስማምታችሁ መኖር እንድትችሉ match እንድታደርጉ ከዚህ አስተሳሰብ መውጣት መቻል አለባችሁ። እንስሳን የሚጠብቅ ሕግ የሰው ልጅ እየታረደ እስኪ አስቡት። ኢትዮጵያውያን እስኪ በደንብ አድርጋችሁ አስቡት። እነዚህን ሰዎች ሀሁ ትምህርት ቤት መሄድ አለባቸው ብዬ አስባለሁ እኔ። በእርግጥ ሁሉም አይደሉም። የከረዩ አባገዳዎች እንደዚህ የሚያስቡ አይመስለኝም። የአብይ ተከታይ የሆኑ አባገዳዎች ናቸው ይህንን የሚያደርጉት። እንዴ በዚህ በ21ኛው ክፍለ ዘመን በቴክኖሎጂ ዘመን እናንተ ብር ዛሬ ብር እንኳን ራሱ ብር አለፍ ብሎ አድጎ ሂዶ የዓለም ብሮች የሚለዋወጡበት የሚመነዘሩበት system ባለበት በቅርብ ባለበት እንዲሁም ደግሞ ከዛም አልፎ ምናባዊ ብር ምናባዊ ገንዘብ አየር ላይ ያለ ማይጨበጥ ማይዳሰስ coin የሚባል ገንዘብ መጥቶ ሰው በዛ እየተገበያየ በኪሱ ምንም ሳይዝ ባዶ ቴክኖሎጂ በኪሱ ይዞ application ይዞ ሞባይሉ ላይ ጭኖ account ኡን በዛ check እያደረገ ይሄን በእጁ ማይጨብጠውን ብር coin የሚባለውን በዚህም በሚገበያይበት ጊዜ ስልጣኔ የትና የት በደረሰበት ጊዜ እናንተ በዛ በድሮ አስተሳሰባችሁ እንዲሁ በሙሴ ዘመን ከነዓን ምድርን ውረሷት በሚሉት አስተሳሰባችሁ ዛሬ አማራን ጨፍጭፈህ ውረስ፣ መሬቱን ውረስ፣ ከተማውን ውረስ፣ ሁሉን ነገር ውረስ። በዚህ አካሄዳችሁ የት ልትደርሱ ነው? ከማን ጋርስ ልትኖሩ ነው? ይህን ጥያቄ የምትመልሱት እናንተ ናችሁ። ገና ገና እኮ እኔ ማስጠንቀቂያ ነው የምናገረው። ሰፊው የኦሮሞ ሕዝብ እኔ በእርግጥ የኦሮሞ ሕዝብ ሁሉ እነሱን ይከተላል ብዬ አላምንም። የተወሰኑ part ኦች ናቸው እነዚህ የታወሩ በሽመልስ አብዲሳ የሚመሩ የእሱ ተከታዮች ካድሬዎች፣ በአብይ አህመድ እንደዚሁ የእነሱ group ኦች የእነሱ ጀሌዎች እነሱ ናቸው ይህንን አስተሳሰብ እያስፋፉ ያሉት። ገና ትጠየቃላችሁ። ገና በ1,200,000 ትግራዋይ ህይወት ትጠየቃላችሁ። ገና በስንት መቶ ሺህ አማራ በጨፈጨፋችሁት በሱ ትጠየቃላችሁ። ወለጋ ላይ በጨፈጨፋችሁት፣ በወረሳችሁት ንብረቱ፣ ባቃጠላችሁት ቤቱ፣ በዘረፋችሁት ንብረቱ፣ በዚህ ሁሉ ገና ትጠይቃላችሁ። ጊዜ ለሁሉ እኩል ነው። ጊዜ አምጧችኋል። በጊዜው ስልጣን ላይ መጣችኋል። በጊዜያችሁ ደግሞ ትወድቃላችሁ። እንዲያውም አብቅቶላችኋል። ከዚህ በላይ ብዙ ትቆያላችሁ ብዬ አላስብም። ለእናንተ እድሜ የሰጣችሁ የፋኖ አንድ አለመሆን ብቻ ነው። የፋኖች አንድ አለመሆን ይሄን እድል ሰጥቷችኋል። እናንተ ደግሞ ወደ ማስተዋል አልተመለሳችሁም። ቀጠላችሁበት። መቀራመታችሁን ቀጠላችሁበት። ገና ያልተነሳ ህዝብ አለ። ገና ሶማሌ ይነሳባችኋል። አፋር እየተነሳባችሁ ነው። ጋምቤላው ይነሳል። የኢትዮጵያ ዋና መዲና የሆነችውን አዲስ አበባን እየተቀራመታችሁ ነው። ማንም አይነካንም፣ ሁሉም ዝም ብሏል፣ አማራ ብቻ ነው ብላችሁ ያለ የሌላችሁን ኃይል አማራ ክልል ላይ አዝምታችሁ እሱንም አልቆላችኋል። የቀረው ትንሽ ነው፣ በጣም ትንሽ ነው የቀረው። እየተንኮታኮተ እጁን እየሰጠ እየሸሸ እየቆሰለ ከጥቅም ውጭ እየሆነ እስከ ወዲያኛው እየተሸኘ አሁን የፋኖ ሰራዊት የእናንተን ሰራዊት የበላይነት ይዞበታል። የእናንተ ሰራዊት እየኮሰመነ የአማራ ፋኖ ደግሞ ግዙፍ እየሆነ መጥቷል። ይዛችሁ የገባችሁትን መሳሪያ እናንተን ትጥቅ እናስፈታለን፣ አይደለም ትጥቁን ቀበቶውን እናስፈታለን እያላችሁ ገብታችሁ ማን ነው የፈታው? ማስተዋል እኮ ስለሌላችሁ ስለታወራችሁ። እውር እውርን ቢመራው ተያይዞ ገደል ይገባል የሚለውን ቃል አልሰማችሁም? እውነት እኮ ነው፣ የእግዚአብሔር ቃል ነው። እውር ነው መሪያችሁ። እውሩን መሪያችሁን እየተከተላችሁ ተያይዛችሁ ገደል እየገባችሁ ነው። ገደል። ስለዚህ የኢትዮጵያ ትልቁ እሴት የቆየው ሃይማኖት ክርስትና ሃይማኖት ነው። በዋናነት ኦርቶዶክስ ነው። Salut, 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 bonjour፣ ሰላም፣ እንኳን ደህና መጣችሁ። ክርስትና ሃይማኖት፣ ከዛ ደግሞ እስልምና ነው። አሁን ሁሉንም እያጠፉ ነው ያሉት እነዚህ ሰዎች። በተለይ ኦርቶዶክስን እያጠፉ ይገኛሉ። ኦርቶዶክስን even የምትጠቀምበትን ባንዲራ አልባሳቷን እንኳን እንዳትጠቀም አድርገው እነሱ የወሰኑላቸውን ልብሶች እንዲያውም የራሳቸውን ካድሬዎች አስገብተው የሃይማኖት አባቶች የሃይማኖት መሪ አድርገው ሹመዋል። ለማፍረስ ከውስጥ ለማፍረስ እንዲያመቻቸው ከውስጥ ቀኖናውን ለመቀየር፣ ሕጉን ለመቀየር፣ በጋራ የምንኖርበት የጋራ እምነታችን ከሆነ መስተካከል አለበት እያሉ የሚቀይሩበትን ሁኔታ አመቻችተዋል። ብዙ ነገር እየተቀየረ ነው። ብዙ ነገር እየፈረሰ ነው። መስቀል አደባባይን ወርሰዋል። መስቀል አደባባይ እኮ ጥንት ጀምሮ የሚታወቀው በቤተ ክርስቲያኗ ስር ሆኖ የሚተዳደር የቤተ ክርስቲያኗ ንብረት፣ ነገር ግን ለሕዝብም ክፍት የሆነ፣ ዞሮ ዞሮ ቤተ ክርስቲያኗ ብቻዋን ማትጠቀምበት ስለሆነ እናንተ መጣችሁ ግን ቀምታችሁ የራሳችሁ ንብረት አድርጋችሁታል። ወራሪ ምንጊዜም እንደዚህ ነው። ወራሪ መቀማት፣ ስሙን መቀየር፣ ለማጥፋት፣ ለማደበስበስ ስንት ቦታዎችን ስም ቀይራችኋል። ገና እኮ ተጠንቶ፣ ይህ ሁሉ ተጠንቶ የሰራችሁት ስራ ሁሉ ታይቶ በሰራችሁት ልክ ደግሞ ዋጋችሁ ይከፈላችኋል። ምኒልክ የሚል ጽሑፍ ያለበትን በሙሉ እያጠፋችሁ፣ አጼ ቴዎድሮስ የሚልበትን ጽሑፍ ሁሉ ትምህርት ቤትም ሆስፒታልም ይሁን ማንኛውም ተቋም እያጠፋችሁ፣ እያፈረሳችሁ፣ ቅርስ የሆነን ቤት እያፈረሳችሁ የኢትዮጵያን ቅርስ ለማጥፋት ከፍተኛ ጥረት ታደርጋላችሁ። ኢትዮጵያን ደግሞ እንጠብቃለን ትላላችሁ። አታፍሩም እኮ፣ አታፍሩም። መቼ ነው ኢትዮጵያን የጠበቃችሁት? ኢትዮጵያ ማለትስ ማን ነው? ኢትዮጵያ ማለት ጋራው፣ ሸንተረሩ፣ ወንዙ፣ ድንጋዩ ምናምን ነው እንዴ? ኢትዮጵያ ሲባል እኮ ታላላቅ ሕዝቦች ያሉባት፣ የገነቧት፣ የጠበቋት ሕዝቦች ያሉባት እኮ ነች። በጋራ ኢትዮጵያውያን የሚኖሩባት እኮ ናት። ተራራው አይደለም። ሕዝቡን እየገደልክ፣ በድሮን እየጨፈጨፍክ፣ እያወደምክ፣ ንብረቱን በበሽታ እንዲያልቅ እያደረግከው፣ በረሃብ እንዲያልቅ እያደረግከው፣ እርዳታ ሰጪ ድርጅቶች እንዳይገቡ እያደረግክ፣ ሰራተኞችን እየገደልክ፣ መንገድ እየዘጋህ፣ እየዘረፍክ ኢትዮጵያን እንጠብቃለን ትላለህ። ህፍረት የሌላቸው በጥቅም ናላቸው የዞረ ጀነራሎች አሉ። አበባው ታደሰ የሚባል የተሸጠ፣ ብርሃኑ ጁላ የሚባል የተሸጠ፣ ለራሱ ማይኖር፣ ለራሱ ማይኖር ሆዱን ለሚሞላለት እየተሯሯጠ ወደ ቀኝ ወደ ግራ እያለ የሚያገለግል ምርኮኛ፣ እሱ የሚመራው ሰራዊት ልክ እሱ ያዘዘውን ያደርጋል። ጨፍጭፍ ማንን? ንጹሐንን። ፋኖ ቅንድብ ቅንድቡን ሲለው እናንተ የፋኖ ደጋፊ ናችሁ ብሎ ንጹሐንን ይገላል። አይችልማ፣ ለታጠቀው ኃይል ስለማይችል እሱ ማድረግ የሚችለው ንጹሐንን መጨፍጨፍ ነው። ስለዚህ ባህላችን፣ እሴታችን ከአዲስ አበባ ውጭ እንዲሆን ለማድረግ ሽንጡን ገትሮ ሰራዊት ከኦሮሚያ አምጥቶ የገዳ ሰራዊት የሚባል የወራሪ ሰራዊት፣ የጥንቱ የወራሪው ገዳ ሲወር ድሮስ የነበረውን ሰራዊት አሁን እንደ አዲስ አደራጅተው ከ150 ዓመት በፊት እዚህ ቦታ ገዳ የኢሬቻ እናከብር ነበር እያለ ውሸቱን እየዋሸ እያስመሰለ አሁን አዲስ አበባን በመውረር ከሌሎች ብሔሮች ባህልና ቋንቋ እሴት በማጽዳት የራሱን በዛ ላይ አሁን አዲስ እንትን ይዞ መጥቷል። ኮፒ አድርጎ አሸንዳ አሸንድዬ ሶለል በዓልን ወይም አከባበር ስርዓቱን ኮፒ አድርጎ ዘርፎ ከአማራና ከትግሬ ዘርፎ ሸኖዬ ሸኖዬ የሚል ስም ሰጥቶ የኦሮሞ ልጃገረዶችን ቀይ ልብስ አልብሶ ሲያስጨፍር ውሏል። በቀደም ዕለት በመንግስት በአገዛዙ ኃይል፣ መንግስት ማለቱን ልተወው፣ መንግስት አይደለም፣ በአገዛዙ ኃይል ጥበቃ ተደርጎላቸው በጀት ተመድቦላቸው ሸኖዬ እያሉ ልክ ሻዴ እንደሚባለው ኮፒ አድርገው ሲጨፍሩ ውለዋል። ሲጨፍሩ አይተናቸዋል። ለምን ጨፈሩ፣ ለምን ኮፒ አደረጉ አይደለም ዋናው ነገር። የእኛን ለማጥፋት እየዘመቱብን፣ እነሱ ግን ይሄንን የኛውን ወርሰው የራሳቸው አድርገው ይዞ መምጣታቸው ነው ስህተቱ። መስራት የማይችል ሰው፣ አእምሮ አዲስ ነገር ማመንጨት የማይችል ሰው የሌላውን እየቀማ፣ ቅቤ እየቀባ የራሱ እያስመሰለ፣ ቀለም እየቀባ የራሱ እያስመሰለ የሚቀርብ ምን አይነት ትውልድ ነው ይሄ? ከየት የመጣ ነው? በብሉይ ኪዳን አስተሳሰብ ተወጥረህ ተይዘህ 21ኛውን ክፍለ ዘመን መቀበል አቅቶህ በዛ አስተሳሰብ እየኖርክ፣ በዛ ዘመን እኮ ኃይል ያለው ሰራዊቱን አደራጅቶ በየዓመቱ እየዘመተ፣ በየዓመቱ በብሉይ ኪዳን ዘመን በታሪክ እንደተማርነው፣ በመጽሐፍ ቅዱስ እንዳነበብነው በየዓመቱ በጸደይ ወቅት ዘመቻዎች ይደረጉ ነበር። እነዚህ ዘመቻዎች ምንድን ነው? አንደኛ የራስን ግዛት ለማስጠበቅ ነው። ሁለተኛ ደግሞ ዘርፎ የሌላውን ግዛት ከተቻለ ደግሞ ወሮ ለመያዝ፣ ወሮ ያገኙትን ሁሉ ዘርፈው ምርኮን ማርከው ለመመለስ ነው። እናንተ እኮ ዛሬ እንደዛ ነው እያደረጋችሁ ያላችሁት። በዛ አስተሳሰብ ዛሬ በ21ኛው ክፍለ ዘመን ኢትዮጵያውያን እንኳን ዝም ቢሉ ዓለም አቀፉ ማህበረሰብ ዝም ይላችኋል ይመስላችኋል? አሁን ዓለም አቀፉ ማህበረሰብ እየመዘገበ በየዓመቱ ሪፖርት እያወጣ ነው ያለው። ምንም ሙሉ በሙሉ የሰራችሁትን ወንጀል በሙሉ ባያጋልጥም በከፊል ግን እያጋለጠ ነው ያለው። Human Rights Watch እያጋለጠ ነው። ሌሎችም የሰብአዊ መብት ተሟጋች ድርጅቶችም እያጋለጡ ነው። እርዳታ ሰጪዎቹ እያጋለጡ ነው። ኤምባሲዎች፣ ዲፕሎማቶችም እያጋለጡ ነው። የሀገራት መሪዎችም እያጋለጡ ነው። ሂሳብ ከሁሉም አቅጣጫ እየመጣላችሁ ነው። እንዴት በዚህ ዘመን እንደዚህ ይሆናል? ሰው እውቀት በሚፈስበት፣ በነፃ ተምረን በምንሰለጥንበት ዘመን፣ ትምህርት በፈለግነው መንገድ በሞባይላችን፣ በታብሌት፣ በኮምፒውተራችን፣ በቴሌቪዥናችን በሁሉ በሚሰጥበት በቅርብ ባለበት ጊዜ ለምንድን ነው የማይማሩት እነዚህ ሰዎች? ፍላጎት ይጠይቃል። ለመማር ፈቃደኛ መሆኑን ይጠይቃል። እነዚህ ሰዎች ፈቃደኛ አይደሉም ብዬ ነው ማምነው። ፍላጎት አላቸው ብዬ አላስብም። ፍላጎት ቢኖራቸው ይማሩ ነበር። ትምህርቱ በየትኛውም ቦታ በየትኛውም ጊዜ በፈለጉት ጊዜ ሊያገኙት ይችላሉ። ስለዚህ ዛሬ ሰው የሚቀጣው በብር ነው፣ በከብት አይደለም። ዛሬ ከእንስሳ ይልቅ ሰው ክቡር ነው። ሰውን ማክበር እንማር መጀመሪያ። እንስሳ የተፈጠረው ለሰው ነው። የሰው ልጅ አርዶ ስጋውን እንዲበላ ነው። ወይም ደግሞ አህያ ከሆነ ጭኖ እንዲያገለግለው ለአገልግሎት ነው። ነገር እየበላችሁ ነው። አርሲ ላይ ቄራ ከፍታችሁ የለ እሱን እንዴ እንደው ገና ስንት ጉድ አለ እኮ፣ ስንት ጉድ። ጅብ እኮ ሰላማዊ ሰልፍ ሊወጣባችሁ ነው እናንተ። ወይም አህያ ብቸኛ የምበላውን እኔ ብቸኛ ስበላ የኖርኩትን ስጋ የሚቀራመተኝ ሰው መጣ ብሎ እኮ አሁን ሰውን እየበላ ነው ጅብ። ከሰው ጋር ከፍተኛ ጥላቻ አድሮበታል። እሱ ብቻውን ሆኖ የሚበላውን አህያ ስለበላችሁበት በጣም ትልቅ ቂም ይዞባችኋል።
ልጆችን እያነቀ እየወሰደ እኮ ነው ጅብ። ይሄ እኮ ከእናንተ የተነሳ ነው። ዝም ብሎ መሰላችሁ እንዴ? ሰው የበለጠ እየሰለጠነ ከኋላ ቀርነት ካለማወቅ ወደ ማወቅ ወደ ስልጣኔ እየመጣ፣ ከዚህ በፊት የሰው ብልት ቆርጣችሁ ሚስት የምታገቡ የነበራችሁት አሁን ዛሬ ያን ማድረግ አትችሉ። የሰውን የዘር መራቢያ ቆርጠህ ድሮ አንተ ዘር ልታረባ ሚስት ታገባ ነበር አይደል? ዛሬ ያን አረጋለሁ ብትል ማን ይለቅሃል? የሚለቅህ የለም። እየሰማን እኮ ነው። አልፎ አልፎ የሞቱ የገደላችኋቸውን ብልታቸውን ቆርጣችሁ እንደወሰዳችሁ እየሰማን ነው። ማይሰማ ነውር እኮ የለም። ማን ነው እንደዚህ እያደረገ ያለው? መከላከያ ተብሎ የገባው፣ በመከላከያ ስም የገባው የሞተን ሰው ብልት ቆርጦ መውሰድ ምን ይባላል? ይሄ ጅብነት ነው እንጂ ሌላ ምን ይባላል? ስለዚህ የእኛም ባህል እየሰረዛችሁ፣ የእኛም ባህል እያጠፋችሁ፣ የእኛም ባህል እንደፈለግን እንዳናከብር፣ እንዳንደሰት፣ እንዳናሸበርቅ፣ አምልኳችንም እንዳናመልክ፣ እምነታችንም ይህን ሁሉ እየከለከላችሁ የእናንተን እንደፈለጋችሁ አዲስ አበባ ላይ እኮ የግብፅን ባንዲራ የትም ቦታ ለጥፋችሁ የእናንተን በዓል ስታከብሩ እኮ እያየን ነው። ኢሬቻ እኮ አዲስ አበባን በሙሉ ግድግዳውን፣ ዛፉን፣ መንገዱን፣ ይሄ ፓራውልቱን ምን ታቤላውን ሁሉ እኮ ነው የገዳ ባንዲራ ብላችሁ የግብፅን ባንዲራ የምትለጥፉበት። የእኛን ግን በእህቶቻችን ልብስ ላይ ያለውን አረንጓዴ፣ ቢጫ፣ ቀይ በነጠላቸው ላይ፣ በቀሚሳቸው ላይ፣ በእጃቸው ያለውን ጌጣጌጥ እያወለቃችሁ ስታቃጥሉት እኮ አይተናል። ይህን እያደረጋችሁ እኮ ነው እያጠፋችሁት ያለው። ህዝባችን እኮ መልበስ አልቻለም። የፈለገውን መልበስ አልቻለም። የሚሰፉትን እኮ የሚሰፉበትን ቤት የሚሰሩበትን ቤት አፍርሳችሁ እኮ አባራችኋቸዋል። በተለምዶ ዶርዜ እየተባሉ የሚታወቁትን እነሱን እኮ ጠራርጋችሁ አባራችኋል። ሄደዋል እኮ ወደ ደቡብ የሉም። ይህን ያደረገው ማን ነው? ሽሮ ሜዳን ያፈለሰው ማን ነው? ሽሮ ሜዳን አፈራርሶ ሽሮ ሜዳ ላይ የነበሩ እነዚህ ጠቢባንን የሚያስደንቅ ልብስ የሚለብሱ የሚሰሩትን ባህላዊ ልብሶችን አሸብርቀው አንቆጥቁጠው አሳምረው የሚሰሩትን ጠቢቦችን ጥበበኞችን ያባረራችሁ እናንተ እኮ ናችሁ። ሁሉም ጥያቄውን ይዞ ወደ እናንተ ይመጣል። ዝም ብላችሁ እንደዚህ እንደፈለጋችሁ በሰው ልጅ ላይ ተጫውታችሁ የምትቀሩ አይደላችሁም። የአርሲ ላይ ፍየል እረኛ ፍየል ጠባቂ የነበረችውን አዳነች አቤቤን አምጥተህ የሰለጠነው የአዲስ አበባ ሕዝብ ላይ ከንቲባ አድርገህ ሾምክ። የአዲስ አበባ ዝም አለ። የሚያሳዝን እኮ ነው። የአዲስ አበባን ባህል፣ የአዲስ አበባን ክብር፣ ፍቅር፣ ትህትና፣ ታላቅነት የተማረውን የሰለጠነውን ሕዝብ እንዴት ፍየል እረኛ የሚጠብቅ የፍየል እረኛ አምጥተህ በላይ ላይ ትሾምበታለህ? ለነገሩ አንተም ሰባተኛ ክፍል ነህ። ጠቅላይ ሚኒስትር ሁነህ የምታምሰን ያለው በአጋጣሚ ነው እኮ ጠቅላይ ሚኒስትር የሆንከው። ስለዚህ ጠቢባኖቹ አዋቂዎቹ የሰሩትን ያላዋቂዎቹ ጥበብ የሌላቸው ሰዎች እያፈረሱት ነው ያሉት። እያፈረሱት ምን ሰርታችኋል እናንተ? አባገዳዎችን ልጠይቃችሁ እስከ አባገዳዎች ለእናንተ እኔ ጥላቻ የለኝም። ለምታምኑት እምነትም ምንም አይነት ጥላቻ የለኝም። ነገር ግን እውነቱን ልጠይቃችሁ፣ በኢትዮጵያ ታሪክ ውስጥ ምን ሰርታችሁ አበረከታችሁ? ንገሩ።
የትኛውን ከተማ ሰራችሁ? ምን የሚዳሰስ የሚታይ ነገር ሰርታችኋል? ይህን ጥያቄ ጎበዝ ከሆናችሁ መልሱልኝ። ምን ሰራችሁ? የሰራችሁትስ የት ይገኛል? የምታፈርሱ ማፍረስ ነው የምታውቁት። ያፈረሳችሁትን ደግሞ በሙሉ በፋይል ተሰንዶ ተቀምጦላችኋል። እያፈረሳችሁ የቀየራችሁትን በሙሉ ተሰንዶላችኋል። በጊዜው ይቀርብላችኋል። ስለዚህ አብይ በተወሰኑ አባገዳዎች እየተመራ አዲስ አበቤ ባህሉን እምነቱን በነጻነት እንዳያከብር፣ እንዳይከተል፣ እንዳያመልክ ነጻነቱን ገፎታል። የአማራ የትግሬ ሴቶች በቀደም ዕለት በውስጣቸው እንባን ያነቡት ያለቀሱት ሴቶች ናቸው፣ ወንዶች አይደሉም። የሚገርመኝ ሴት ላይ የሚበረቱት ነገር ነው። ሴቶች እኮ ናቸው። ከሴት ጋር አንተ የምትሳፈጥ ወንድ ብትሆን ሂደህ ለምን ወንዱ ጋር ጀግናው ፋኖ ጋር ሂደህ ለምን አትገጥምም? ሴቶችን መከራቸው የምታበላቸው። የአማራ የትግሬ ባህል ቤቶች አዲስ አበባ ላይ የሚዘጉበት ምክንያት፣ ዘግተህ አንተ የፈለግከውን እንደፈለግክ የምትጨፍርበት ምክንያት እስከ መቼ ይቆያል? ይሄ እስከ መቼ ነው የሚቆየው? የሚቀጥሉት ቀናቶች፣ ወራቶች መልሱን ይሰጡናል። ግድ የላችሁም። መልሱ በቅርቡ በሚቀጥሉት ቀናቶች እናገኛቸዋለን። ምክንያቱም ቀናቶች የራሳቸውን ስራ እየሰሩ አንዱ ቀን ሰውን ሁሉ እንደ ፍላጎቱ እንደየስራው ክፉንም ደጉንም ሁሉንም እንደየስራው ሲያስተናግድ ውሎ ለሌላው ቀን ሌላኛው ቀን ያሳልፋል። ሌላኛው ቀን ደግሞ ዛሬ ምን ሰርተው እንደመጡ ያውቃል። እንደ ስራቸው የስራቸውን ፍሬ የእጃቸውን ፍሬ አትረፍርፎ ለመስጠት ሌላኛው ቀን እነዚህን ሁሉ ሰዎች ይቀበልና ያስተናግዳቸዋል። ሲገል የዋለ ከሆነ ዛሬ ነገ ደግሞ አትረፍርፎ የሚገል ይሰጠዋል፣ የእጁን ያገኛል። ሲዘርፍ ከሆነ የዋለው ነገ ደግሞ የሚዘርፍ ራቁቱ የሚያስቀር ይሰጠዋል። ቀኒቱ እንደየስራው ማንኛውንም ሰው ታስተናግደዋለች። ደግ የሆነውን ደግሞ እንደ ደግነቱ ታስተናግደዋለች አትረፍርፋ። ቀኖች እንደዚህ ነው የሚፈራረቁት። ቀኖች ፈጣሪ የሰጣቸው ስራ ይሄንን በየቀኑ ስራቸውን ያለመስተጓጎል እንዲሰሩ ነው። ነፍሰ ገዳይ ከሆነ እንደ ነፍሰ ገዳይነቱ፣ ደግ ከሆነ እንደ ደግነቱ፣ ጥሩ የሰራውን አትረፍርፋ ነገ ጥሩ ትሰጠዋለች። ነገ ብዙ ሀብት ይኖረዋል። ዛሬ መጥፎ የሰራ ሰው ደግሞ ነገ ያን መጥፎውን አትረፍርፎ ያጭዳል። ቀናቶች እንደዚህ ነው ለሰው ልጆች የሚያስተናግዱት። ምናልባት ብዙዎቻችን አልገባንም ይሆናል። ስለ ነገ ማሰብ መጨነቅ ምናምን ሊሆን ይችላል የምናውቀው። እኔ ግን በሌላ መልኩ እንደዚህ ነው የምረዳው። ነገ እኛን ዛሬ የሰራነውን አይታ ከሰራነው ጋር ከነ ፋይሉ ነው የምትረከብ። ከነ ፋይሉ ትረከበንና በሰራነው መጠን ልትከፍለን ነገ ተዘጋጅታለች። ስለዚህ ዛሬ የሰራኸውን ነው ነገ እጥፍ ድርብ አድርገህ የምታጭደው ማለት ነው። እና አብይ ነገ ዛሬ የሰሯትን እጥፍ ድርብ አድርገው ያጭዷታል። ይሄ እውነት ነው።
በምንም ታምር ይሄ የሚቀየር ነገር አይደለም። እና አብይ ስራዬ ብለው የያዙት ኢትዮጵያን አፍርሰው እነሱን የምትመስል አድርገው ለመስራት፣ ይሄ አይደለም ኢትዮጵያን ብቻ፣ ምስራቅ አፍሪካን በሙሉ ያቀዱት እቅድ ምስራቅ አፍሪካን፣ ኤርትራን፣ ጅቡቲን፣ ሶማሌን እነዚህን ሁሉ አጠቃላይ Oromized ማድረግ ነበር እቅዳቸው። በእቅዳቸው በእነሱ ጭንቅላት፣ በዚህ ጠባቡ ጭንቅላት የታሰበው እሳቤ እነዚህን ምስራቅ አፍሪካ የሚባሉ ሀገሮችን በሙሉ ጠቅልሎ ቀይሮ Oromized ማድረግ፣ ኢትዮጵያ የሚባል የለም፣ አማርኛ የሚባል ይጠፋል፣ ሌሎችም ሌሎችም እሴቶች፣ ባህሎች፣ ቋንቋዎች ሁሉ ጠፍተው ተጨፍልቆ ሁሉ ኦሮሞኛ ብቻ የሚናገር አንድ ወጥ ህዝብ ወልጃለሁ፣ ተዋልደናል፣ ተጋብተናል፣ ተዛምደናል የሚባል ነገር አይሰራም በእነሱ እሳቤ። ስለዚህ ይህን ነበር ያቀደው አብይ። አብይ ይህን አቅዶ ኤርትራ ድረስ ሂዶ ኢሳያስ ጋር የማይታወቁ ስምምነቶችን አደረገ። ፎርማጆ የሚባል ሰውዬ እዛ ሶማሌ ላይ ሂዶ እሱ ጋር ጓደኝነት ፈጥሮ አንድ ሰሞን ሽርሽር በጋራ ለሶስት ሶስትዮሽ ሽርሽር እዛ ጅቡቲ ያለች ምናምን በቃ ጫጉላ ጫጉላ ላይ እንዳሉ ሙሽሮች ሽርሽር ባህር ዳር፣ ጎንደር፣ ሐዋሳ፣ ጅማ በቃ መቀሌ የማይሄዱበት ቦታ አልነበረም። እሱ ይሄን ነገር ሲያመቻች ነው። ነገር ግን ይህ ሁሉ አልሳካለት ሲል ቀስ ብሎ ትናንሽ አገሮችን የመዋጥ የመሰልቀጥ እቅዱን ሲያዘጋጅ እነሱም ነቁበት። እንደ ሶማሌላንድ፣ ሶማሌላንድም ነቃችበት። ከመሃል በዋናነት ደግሞ ከመሃል የሚሰለቅጣቸው ህዝቦች ደግሞ ለምሳሌ አማራና ትግሬን ሰለቅጣለሁ ብሎ ቢመላለጥ ቢመላለጥ አንሰለቀጥም ብልጽግና አለ። እኛ ብልጽግናን አንፈልግም። ትግራይ ላይ እኮ እንደዚህ ነው የተባለው። እኛ ብልጽግና የሚባል ነገር አንቀበልም። ራሳችን ታሪክ ያለን፣ የራሳችን ባህል ያለን፣ የራሳችን ቅርስ ያለን፣ የራሳችን ሁሉ ነገር የራሳችን ያለን ህዝቦች፣ ታላቅ ታሪክ ያለን ህዝቦች በዚህ በሴራ ብልጽግና በሚባል የሌባ ስብስብ አንሸወድም፣ አንፈልግም ብለው እምቢ አሉ። የአማራ ህዝብ ደግሞ አንፈልግም አለ። ስለዚህ ከውስጥ ከሰሩ ማለት ነው። የመዋጥ የመሰልቀጡ ስራ በክልላቸው የሚኖረውን አማራ ከክልላቸው ማጽዳት ያው እንትን እያደረጉት ነው፣ እያፋጠኑት ነው፣ እያጸዱ ነው። ክርስትና እምነትን ከዛ ለማጥፋት እያፋጠኑት ነው። በተለይ ኦርቶዶክስን እያጠፏት ነው። በቃ በመግደል፣ በመዝረፍ፣ ቤተክርስቲያን በማቃጠል፣ በመከልከል፣ አልባሳቷን በመከልከል፣ ሁሉ ነገሯን በቃ ሁሉ ነገሯን በመከልከል እያጠፏት ነው። አዲስ አበባንም እንደዛው። ስለዚህ genocide የሚፈጸመው ሰውን በመግደል ብቻ አይደለም፣ ባህሉን በማጥፋት፣ እምነቱንም እንዳይከተል በመከልከል፣ ይህ ሁሉ የ genocide አንዱ part ነው፣ አንድ ክፍል ነው። Genocider ኦች የሚያደርጉት የሰዎችን መብት ሙሉ በሙሉ 100% የመርገጥ፣ ምንም አይነት መብት እንዳይኖራቸው ማድረግ፣ ብሎም እነሱን ረግጦ መዋጥ፣ መሰልቀጥ፣ assimilate ማድረግ የ genocide ስራ እና አብይ እየሰሩ ያሉት ይሄን ነው። ስለዚህ ሻደይ፣ አሸንድዬ፣ ሶለል በዓል አክባሪ እህቶችን ከአዲስ አበባ ላይ ማሰቃየት፣ ስንት ወጪ አውጥተው የተከራዩትን ሆቴል መከልከል፣ ባህል ቤቶችን እንደዚሁም ዘግቶ ወይም በሩ ላይ ይሄ የገዳ ሰራዊትን አቁመህ እንዳይገቡ እያደርጉ መከልከል፣ ማንገላታት፣ ይሄ ሂሳብ ትከፍሉበታላችሁ። ማንነታችሁን በደንብ የገለጻችሁበት ነው። ኢትዮጵያውያን በደንብ ማንነታችሁን አውቋል። ሳሉ ሰላም ሰላም፣ ሁላችሁንም ሰላም ብያለሁ። ሳሉ ኢትዮጵያውያን በደንብ አውቋችኋል። ኢትዮጵያውያን በደንብ አውቋችኋል፣ እናንተን ማን እንደሆናችሁ። ስለዚህ ክፉ ስራ በሰራችሁ ቁጥር ብዙ ህዝብ እያወቃችሁና እየጠላችሁ ይሄዳል። ራሳችሁ ተወለድንበት የምትሉት ማህበረሰብ ራሱ አንቅሮ ተፍታችኋል። የኦሮሞ ህዝብ እድሉ ቢሰጠው ይቅርታ፣ የኦሮሞ ህዝብ እድሉ ቢሰጠው እና ተናገር ሐሳብህን ግለጽ ቢባል መሮናል ነው የሚለው። መሮናል፣ አዳኝ ከየት ይምጣ? ከዚህ ካለንበት ጨለማ የሚያወጣን፣ ካለንበት ችግር የሚያወጣን ከየት ይምጣ? እንደዚህ ነው የሚለው። ልጆቻችን በግዳጅ አንቆ እየወሰደብን እየበላብን ነው። ሀብታችን ገንዘባችን በግድ ካልከፈላችሁ እየተባልን በተለያየ መዋጮ መከራችን በልተናል። ሕክምና አጠናል። በሰላም ወጠን መግባት አልቻልንም። ይህን እኮ ነው የሚጠይቀው የኦሮሞ ህዝብ ራሱ። ተሰብስባችሁ የሆኑ ካድሬዎች፣ አባገዳዎች እና ስልጣን ላይ ያላችሁ፣ በአብይ ዙሪያ ያላችሁ ዘራፊዎች፣ ማፊያዎች እየዘረፋችሁ፣ ድሃውን እያፈናቀላችሁ፣ የድሃውን መሬት እየሸጣችሁ፣ ገንዘብ እያካበታችሁ እናንተ እንደፈለጋችሁ የምትሆኑባት ኢትዮጵያ እስከ መቼ ነው የምትቆየው? እስከ መቼ? መጀመሪያ መቀመጫዬን አለች አሉ የሚባል ነገር አለ። እናንተ እኮ መቀመጫችሁን ራሱ አላወቃችሁት። 4 ኪሎ መስሏችኋል መቀመጫችሁ። 4 ኪሎ የእናንተ አይደለም። 4 ኪሎ የኢትዮጵያውያን ነው። የጀግኖች ሳሪ የጀግኖች ኢትዮጵያውያን ነው 4 ኪሎ እንጂ የማፊያ አይደለም፣ የዘረኛም አይደለም፣ የኋላ ቀርም አይደለም፣ የጥላቻም አይደለም። ሩህሩህ የሆኑ ኢትዮጵያውያንን በአንድ ዓይን የሚያዩ በኩል የሚያስተዳድሩ ጀግኖች፣ አንበሶች፣ የተከበሩ የሰው ልጆች የሚቀመጡበት ቦታ ነው 4 ኪሎ። ይሄን ነው እኛ የምናውቀው። ኢትዮጵያ የምታውቀውም እንደዚህ አይነት መሪ ነው። በኢትዮጵያ ታሪክ እኮ እንደናንተ አይነት መሪ መጥቶ አያውቅም በምንም ታምር። ሲጀመር የኢትዮጵያን ታሪክና ባህል፣ ቅርስ፣ ሃይማኖት የማይወድ ሰው ባህልና ስፖርት ሚኒስተር ተደርጎ ተሾመ። መርዳሳ የሚባለው ሰውዬ። ሁለት መርዳሳዎች አሉ። አንደኛው መርዳሳ የአየር ኃይል አዛዥ ነው። ሌላኛው መርዳሳ ደግሞ የባህልና የስፖርት እንትን ሚኒስተር ነው ምናምን ነው። አድዋ በዓል እኮ የአዲስ አበባ ሕዝብ እንዳያከብር የከለከለ ሰውዬ እኮ ነው። አድዋ በዓል ሲከበር እኮ እሱ ዱባይ ሂዶ ነው shopping ሲያደርግ የሚውለው መርዳሳ። እንደዚህ አይነት ተቃርኖ እኮ ነው ያለው ኢትዮጵያ ውስጥ። የማይወደው ቦታ ላይ ሹመህ እንዲያፈርሰው እኮ ነው። የማይወደውን ነገር እንዲያፈርሰው፣ የኢትዮጵያን ባህል እንዲያፈርስ ተፈልጎ ታስቦ፣ እምነቷንም ባህሏንም እንዲያፈርስ ታስቦ የባህል ሚኒስተር ተብሎ የተሾመው ይሄ የኢትዮጵያ ጥላቻ ያለበት፣ የኢትዮጵያ ባንዲራ የጋራችን አይደለም ብሎ የሚያምን ሰውዬ የማያፍር አፉን ሞልቶ በቴሌቪዥን መጥቶ በህዝብ መገናኛ በብዙሃን መገናኛ screen መጥቶ እንደዚህ የሚያወራ ሰውዬ ነው። ይሄ ነው እንግዲህ የባህልና የስፖርት ሚኒስትሩ። አዲስ አበቤን የምትጠላ ሴትዮ ከአርሲ አመጡ አንዲት ፍየል እረኛ ከንቲባ አርጎ ሾመ። አዲስ አበባ የምትጠላ ከፍተኛ ጥላቻ ያለባት። አመሰግናለሁ። ስለዚህ ነገሮች ሁሉ በተቃራኒ ነው እየሄዱ ያሉት። በተቃራኒው ነገሮች ሁሉ በተቃራኒው እየሄዱ ያሉት። እሱ የሚናገረው ነገር ሌላ፣ የሚያደርገው ነገር ሌላ። ስለ መደመር ያውላል፣ ተግባር ላይ ግን መቀነስ ላይ ነው። መቀነስን ነው የሚጠቀመው። አማራን በመቀነስ፣ ኢትዮጵያዊ ሴት ያለውን በሙሉ በመቀነስ የሚደምረው ሌባ ሌባውን እሱን ይደምራል። ይመጣና ሌባውን ህዝብ ላይ ስንት መከራ ስንት ስቃይ ሲፈጽም የነበረውን አምጥቶ ይደምራል እሱ ጋር። ደጋጉንና ለህዝብ የሚሰራውን ግን ይቀንሰዋል። ህዝቡንም በመግደል ይቀንሳል። ታዲያ መደመር ይልሃል መጥቶ። ሲመጣ መጀመሪያ ምንድን ነው ብሎን የነበረው? የጥላቻን ግንብ አፍርሰን የፍቅርን ድልድይ እንሰራለን ብሎ አታለለን። የጥላቻን ግንብ አፍርሰን የፍቅርን ድልድይ እንገነባለን። የነበረውን ሁሉ ድርምስምስ አድርጎ አፈረሰው። ትግራይ ጋር የነበረውን ስብርብር አድርጎ አፈረሰው። አማራ ጋር የነበረውን ፍርስርስ አድርጎ በቃ እንዳይመለስ ተጠግኖም እንዳይሰራ እንኳን ነው ያደረገው። ምንም የቀረ ነገር የለም። ፈጽሞ ነው ያፈረሰው። ስለዚህ እገነባለሁ ያለው ድልድይ እንኳንስ ሊገነባ የነበረውን በሙሉ እንዳይነሳ አድርጎ ነው ያፈረሰው። ትግራይ ላይ በቃ ሙሉ በሙሉ አፍርሷል። 1.2 ሚሊዮን ትግራዋይ ሲያልቅ፣ ሲጨፈጨፍ፣ በድሮን ሲያልቅ ምንድን ነው የተደረገው? ለስንት ዓመት ስብራቱ የማይጠገን እንደ ጉም በትነናቸዋል፣ በሻሻን አድርገንላቸዋል፣ ከተማቸው መቀሌን በሻሻን አድርገናል ብሎ አፉን ሞልቶ ተናገረ። ወይ ድልድይ መገንባት በተቃራኒው ነው። ሁሉ የሚያደርገው ነገር ተቃራኒ ነው። ፋኖ አገር ይጠብቃል አለ። ያን ጊዜ ፋኖ ህወሓት መጣ ሸዋሮቢት ስትደርስ ፋኖ ነበር ያዳነው። የእሱ ሰራዊት እየተዝረጠረጠ ነፍሴን አውጭኝ ሲሮጥ፣ መሳሪያውን እያስቀመጠ መድፉን ታንኩን እየጣለ ሲሮጥ ፋኖ የአማራ ገበሬ የአማራ ልዩ ኃይል ህወሓትን መክቶ መለሳት። መጥቶ ወዲያው ፋኖ አገሩን ይጠብቃል፣ ፋኖ ጀግና ነዋል። ዛሬ ምን እያለ ነው? ጽንፈኛ አገር አፍራሽ ማን? ፋኖ። ይሄ እኮ ነው አገር በእንደዚህ አይነት ሰዎች እጅ መውደቋ በጣም ያሳዝናል። በጣም ያሳዝናል። ስለዚህ ዛሬ የገፋኸውን ባህላችን እንመልሰዋለን። ዛሬ የዘረፍከውን ሁሉ እጥፍ ድርብ አድርገህ ትከፍላለህ፣ ትመልሳለህ። የወረርከውን ሁሉ በሙሉ ትመልሳለህ። ተቆጥሮ ታስቦ አንድ ሁለት ሶስት ተብሎ የማንን የማንን ማንን ማንን ደግሞ ጨፈጨፍክ፣ ማን ላይ ምን ወንጀል ፈጸምክ ተቆጥሮ አንተ ዓለም በሙሉ ያየውን ነገር ዓለም ራሱ እንዲፈርድብህ እናደርጋለን። ዓለም አቀፍ ወንጀለኛ ነህ አንተና ካቢኔ ጀነራሎቹ፣ እነዚህ የሰቡ የሰቡ ጀነራሎችህም እነሱም ዓለም አቀፍ ወንጀለኞች ናቸው። እዚህ ለሃይ ይቀርባሉ። እዚህ ሆላንድ ያለው ዓለም አቀፉ ፍርድ ቤት እዛ ትቀርባለህ። ይህን የሚያደርጉ የህግ ባለሙያዎች አሉ። ለህግ የቆሙ፣ ለድሃ የቆሙ፣ ለፍትህ የቆሙ አሉ። ዛሬ በወታደር ኃይል ዙሪያ ተከብቤ ተጠብቄያለሁ ብለህ የምትፈጽመው ወንጀል ይህ ሁሉ አገዳ ነው። የወታደር ኃይል አገዳ ነው። ተሰባብሮ እያለቀ ነው። ገና ይሰበራል። የቀረው ሁሉ ይሰባበራል። አዲስ አበባን አጥረናታል ነው ያልከው። አንድ ፋኖ በዛ ብቅ ብሎ እንዲያው አንድ ፋኖ ቢታይ ድራሹ ይጠፋል። አንድ ፋኖ ሳሉ ፋኖ አንድ ሆነ የተባለ ቀን ግማሹ ኃይልህ ብርክ ብርክ እያለው በየጥሻው፣ በየገደሉ፣ በየጋራው ሸንተረሩ እየተርመሰመሰ ይጠፋልሃል። ይህን እርግጠኛ ሆኜ እነግርሃለሁ። አንተም የአብይ ስልጣን ጠባቂ እስካሁን ድረስ ህይወትህን ዝም ብለህ እያጣህ ያለህ ዝም ብለህ አትሙት። የአማራ ህዝብ የተነሳለትን ዓላማና ግብ ሳያሳካ ወደ ቤቱ አይመለስም። ስለዚህ ለማይጠቅም ፋይዳ ለማታገኝበት ህይወትህን ለምን ታጣለህ? የአብይን ስልጣን ለመጠበቅ ብለህ ህይወትህን ለምን ታጣለህ? ህይወትህን አትርፍ። መሳሪያውን ለፋኖ እያስረከብክ ህይወትህን አድን። ባገኘኸው አጋጣሚ ጥፋ፣ ጥፋ። እየመጣልህ ነው። ጀግናው እየመጣልህ ነው። ዛሬ ካልጠፋህ ነገ ጥፋ። ነገ እድሉን ካላገኘህ ከነገ ወዲያ ጥፋ። አንተ እኮ ከተለያየ ብሔር ብሔረሰብ የመጣ ልትሆን ትችላለህ። ያንተን ሃይማኖት እምነት እያፈረሰልህ እኮ ነው። እናት አባቶችን እያጠፋልህ እኮ ነው። አግቶ ገንዘብ እየተቀበለ እኮ ነው። እየጨፈጨፈ ነው፣ እያወደመ ነው። ስለዚህ አገርክን መጠበቅ ሲገባህ የአብይን ስልጣን የጨፍጫፊውን genocide እየፈጸመ ያለውን ባለስልጣን አገዛዝ መጠበቅ አይገባህም። አፍጥነው፣ አገራችንም ሰላም ትሆናለች፣ አንተም ሰላም ትሆናለህ። በማያባራ ጦርነት ውስጥ 7 ዓመት ሙሉ የተዋጋ ኃይል፣ 7 ዓመት ሙሉ መከላከያ እየተባልክ 7 ዓመት በሙሉ የተዋጋ፣ ገና አብይ አጀንዳ እየቀረጠ የሚቀጥሉት ዓመታት ከኤርትራ ጋር ስለሚያደርገው ውጊያ፣ ከዛም ቀጥሎ ደግሞ ከሌላ ሀገሮች ጋር ውጊያ፣ ያለ ውጊያ መኖር ስለማይችል ይህ ሰውዬ እናንተ ስታልቁ ሌላ እየጋፈፈ እያፈሰ በየቦታው እየገዛ በገንዘብ ያመጣል። ይህን የሚያደርግበትን ገንዘብ የሚሰጡ ኃይሎች አይጠፉም፣ ራሳቸው አጀንዳ ያላቸው። ስለዚህ ሩጥ፣ ሸሽ፣ ነፍስህን አድን። ለጁላ አትታዘዝ፣ ለአበባው ታደሰ አትታዘዝ። እነሱ በየቦታው ሆቴል ያላቸው የሚኖሩት ሆቴል ለሆቴል፣ የሚበሉት ምርጥ ምርጥ ቁርጥ ነው የሚበሉት፣ ውስኪ ነው የሚጠጡት። አንተ እየተሰቃየህ ሽሮ አሮብሃል። ለምን ብለህ ለምን ብለህ ህዝብህን ትጨፈጭፋለህ? ለምን ብለህ ህዝብህን ትወጋለህ? ለማን ብለህ? የህዝብህን የወገንህን መከራ ባጭሩ እንዲቀጭ አንተ ዛሬ ወስን።
ይህን ነው የማደርግልህ ጥሪ። በድጋሚ ብዙ ጊዜ ጥሪዬን አቅርቤያለሁ። ምናልባት ያልደረሳችሁ ያልሰማችሁ ካላችሁ ዛሬ ይድረሳችሁ። ይህን የሰማችሁ ደግሞ አሰሙ፣ share በማድረግ አሰሙ። ለዛሬው ሻደይ አሸንድዬን ሶለልን በተመለከተ ይዤ የመጣሁት ፕሮግራም በዚህ ጨርሻለሁኝ። ሁሌም የዚህን ወራሪ ኃይል እኩይ ስራዎችን፣ ተግባሮችን በማጋለጥ ደከመኝ አልልም፣ እሰራለሁ፣ እቀጥላለሁ። አብራችሁኝ ላላችሁ ለምትተባበሩኝና ለምታበረታቱኝ ወገኖች በሙሉ ታላቅ ክብር አለኝ። አመሰግናለሁ። እንግዲህ መልካም ጊዜ ይሆንላችሁ። እየመሸ ነው። ደህና ደሩ። በሌላ ጊዜ ደግሞ በሌላ ፕሮግራም እንገናኛለን። ቻው።